የተሰረዘው ሰርግ፣ ያልተሰማው ቅሬታና በስንቱ ድራማ፣ የአርቲስት መስከረም አበራም ያልተጠበቀው ምዕራፍ። ይህ ሹክሹክታ አይደለም፣ እስከ መጨረሻው ተከታተሉት ወዳጆቼ። ዛሬ ይዤላችሁ የቀረብኩት ታሪክ በአዲስ አበባ የሰርግ ካርድ ገበያ ላይ መጠነኛ ድንጋጤ፣ በታዋቂ አርቲስቶች የስልክ ጥሪ ዝርዝር ላይ ደግሞ ግርምትን የፈጠረ ትንሽ የፍቅር ትንሽ የቀልድ ብዙ ጉድ ያለው የምንወዳት ተዋናይት መስከረም አበራም የሰርግ ወግ ነው። ታሪኩ የሚጀምረው እንደ ማንኛውም የፍቅር ፊልም በደስታና በጭብጨባ ነበረ።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 1፣ የካሳንቺሱ እሽታ። ሚያዝያ ወር ነበር። አየሩ በበጋው ፀሐይና በሚያዝያ ልምላሜ መካከል ልሞቅ ወይስ ልቀዝቅዝ እያለ የሚሟገትበት ወቅት። በካሳንቺስ ፖሚ ላውንጅ የተሰኘው ራሱን ያወቀ ሰው ብቻ የሚዝናናበት ሰፈር ውስጥ መስከረም አበራም ከእጮኛዋ ጋር ምሽቱን በደስታ ታሳልፍ ነበረ። እሷ የምታውቀው ይሄ አንድ ተራም የራት ምሽት መሆኑን ነው። አጠገባቸው የተቀመጡት ጥቂት ጓደኞቻቸው ስለ ኑሮ ውድነት ወይ ስለ አዲሱ የቲክቶክ challenge የሚያወሩ ይመስላሉ። ነገር ግን ከመጋረጃው በስተጀርባም የጓደኞቿ ልብ ድው ድው ስትል፣ የእጮኛዋ መዳፍ ደግሞ ላብ ጠምቆት ነበር። ልክ cheese burger በጣም ነው የሚጣፍጠው እያለች መስከረም አስተያየቷን ስትሰጥ ድንገት ሙዚቃው ጸጥ አለ። አስተናጋጁ ሳይቀር ምን ነው የኤሌክትሪክ ዕዳ አልከፈልም እንዴ በሚል ስጋት ዙሪያውን ሲመለከት የእጮኛዋ ድምፅ ተሰማ። መስኪ አላትም። በዚህ ጊዜ ከየት መጣ ያልተባለ ቀለበት ከኪሱ ወጥቶ በአንድ ጉልበቱ ተንበርክኮ ያቺን የዘመናት ጥያቄ ጠየቃት። ታገቢኛለሽ ወይ? በቦታው የነበሩት ጓደኞች ለወራት ሲለማመዱት የነበረው የድንጋጤና የደስታ acting በአንድ ላይ ለቀቁትም። መስከረምም በድንጋጤና በደስታ በተቀላቀለ ስሜት እሺ አለችም። በቃ ታሪኩ እዚህ ጋር በ happy ending የሚጠናቀቅ ይመስል ነበር። ግን የፊልሙ ትክክለኛ ድራማ ሊጀምር መሆኑን ማን አወቀ?
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 2፣ ከእሺ እስከ እልልታ ያለው ሩጫ። እሺ ከተባለ በኋላ ቀጣዩ ምዕራፍ የሰርግ ዝግጅት ነው። ወዳጆቼም፣ በአዲስ አበባ ሰርግ ማዘጋጀት ማለት አንድ አነስተኛ ሀገርን እንደ መምራት ይቆጠራል። በመጀመሪያ ሰርጉ የት ይሁን የሚለው ጥያቄ ተነሳ። ሆቴል፣ አዳራሽ፣ እረ የኑሮ ውድነቱ ሲባል በመጨረሻ በቃም እኛው ግቢ ውስጥ ጥቂት የቅርብ ሰዎች ብቻ በተገኙበት ይሁን ተባለ። ጥቂት ሰዎች የሚለው ቃል በአዲስ አበባ ምን ያህል አንጻራዊ እንደሆነ የምታውቁት ታውቁታላችሁ። ከዚያም ቀኑ ተቆረጠ። ሐምሌ 12 2017 ዓ.ም። መስከረም ስልኳን አነሳች። Hello ተስፍዬ፣ የኔ ሰርግ ላይ መድረስ አለብን። Hello አልማዝ፣ አንቺ ከሌለሽ ምን ሰርግ ይሆናል እያለች የጥበብ ጓደኞቿንና ወዳጆቿን አንድ በአንድ በራሷ አንደበት ጋበዘችም። አንዳንዶቹንማ በስራ ቦታቸው ድረስ በመሄድ እንዳትቀሩ ብላም አደራ ሰጥታቸዋለች። በዚህ መሃል የሰርጉ ዝግጅት ትኩሳት ከተማውን ያዳረሰ ይመስላል። የሰርግ ልብሱ ዲዛይን፣ የሚዜዎቹ ቀለም፣ የወጥ አዘገጃጀት፣ የመኪና ክራይ፣ የዲጄ ምርጫም ዝርዝሩ ብዙ ነው። መስከረም በአንድ በኩል የበስንቱ ድራማ ቀረጻ ላይ ትወናዋን ስትሰራም፣ በሌላ በኩል ደግሞ ከእጮኛዋ ጋር የሰርጉን ዝግጅት ስታሯሩጥ እውነተኛው ድራማ የቱ ነው ብላም ራሷን ሳትጠይቅ አልቀረችም።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 3፣ የአማቾቹ ቅሬታ የተሰኘው ያልተጠበቀው ድራማ። ሁሉም ነገር አልጋ በአልጋ እየሄደ ባለበት ከየት መጣ ያልተባለ አንድ ያልተጠበቀ ትዕይንት ወደ ታሪኩ ገባ። የእጮኛዋ ቤተሰቦች ቅሬታ ይባላል።
ቅሬታው ምን ላይ እንደሆነ በውል ባይታወቅም ለጉዳዩ ቅርበት ያላቸው የዘሀበሻ ምንጮች እንደሚሉት የአማቾቹ በኩል አንድ ግን የሚሉት ነገር ተፈጥሯል። እንዴ ተዋናይት ተዋናይት ማለት እኮም ሁሌ ካሜራ ፊት የምትውል አይደል? የቤት እመቤትንስ መቼ ነው የምትሰራው? አለች ይባላል አንዷ የሩቅ አክስትም። ሰርጉ ቤት ውስጥ መሆኑ ትንሽ ክብራችንን ዝቅ አያደርግም ወይ? ቢያንስ አንድ አዳራሽ መያዝ ነበረበት አላሉም ሌላኛው የቤተሰቡ ታላቅም። ይህች ልጅ በማህበራዊ ሚዲያ ላይ በጣም vocal ነች፣ ለቤተሰባችን ስም ጥሩ ነው ወይ የሚል ስጋትም እንደነበሩ የወሬው ምንጮች ጠቁመዋል። ይህ የቤተሰብ ቅሬታ መጀመሪያ ላይ በሹክሹክታ የተጀመረው ቀስ በቀስ ድምፁን እየጨመረ መጣ። ሰርጉ ይቆይ፣ ገና በደንብ እንተዋወቅ፣ አናስቸኩል የሚሉ ሀሳቦች መነሳት ጀመሩ። ፍቅረኞቹ በአንድ በኩል የራሳቸውን የፍቅር ህልም፣ በሌላ በኩል ደግሞ የቤተሰብን ፍላጎት ለማመጣጠን ሲሞክሩ የሰርጉ ቀን ሐምሌ 12 የተቃረበ መጣ።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 4፣ ሰርጉ ቀርቷል፣ ያልተፈለገው የስልክ ጥሪ። ሰርጉ ሊደርስ ጥቂት ቀናት ሲቀሩት ያቺ ስልክ መጀመሪያ ላይ በደስታ ስትጋብዝ የነበረችም አሁን በሀዘን ስሜት መደወል ጀመረችም። Hello ተስፍዬ፣ መስከረም ነኝ፣ ሰርጉ ተሰርዟል። Hello አልማዝ የኔ ቆንጆ፣ ይቅርታ ያሰብነው ነገር ለጊዜው ቀርቷል፣ ወዘተም። የተጠሩት አርቲስቶች ግራ ገባቸው። አንዳንዱ የገዛውን ስጦታ የት እንደሚያደርገው ሲያስብ፣ ሌላው ደግሞ ለካ ለዚህ ነበር ከሳምንት በፊት ልብሴን ስሰፋ ሆዴን ያስጨነቀኝ ሲል በቀልድ ሊያሳልፈው ሞከረ። መስከረም ለሁሉም ደዋዮች በሌላ ጊዜ ይደረጋል መስከረም ለሁሉም እየደወለች በሌላ ጊዜ ይደረጋል ከማለት ውጭ ስለ መሰረዙ ምክንያት የሰጠችው ዝርዝር ነገር አልነበረም። የነገሩን ሚስጥራዊነት የፈለገችው ይመስላል።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 5፣ ከመኖሪያ ቤት ወደ በስንቱ ድራማ ቀረጻ መድረክ። እናም የሐምሌ 12ቱ የሰርግ እቅድ በታሪክ ማህደር ውስጥ ሳይጻፍ ቀረም። ታዲያ መስከረም ምን አደረገች? ሐዘኗን በውስጧ ይዛ ሙሉ ትኩረቷንና ጉልበቷን ወደምትወደው የትወና ሙያዋ አዞረች። ሌሎች ስራዎቿን ሁሉ ወደ ጎን ብላ አሁን ሙሉ ጊዜዋን የምታሳልፈው በስንቱ ተከታታይ ድራማ ቀረጻ ላይ ነው። የሙያ ባልደረቦቿ እንደሚሉት መስከረም አሁን የምትተውነው ትወና ከምንጊዜውም በላይ ጠንካራ ሆኗል። ምናልባትም በገሃዱ ዓለም የገጠማትን የህይወት ድራማ በካሜራው ፊት ለገጸ ባህሪዋ ግብዓት እየተጠቀመችበት ይሆናል። በበስንቱ ድራማ ላይ ገጸ ባህሪዋ ስታለቅስ ካያችሁም ትወና አይደለም እውነት ነው ብላችሁ ብታስቡ ብዙም አትሳሳቱም። የሰርጉ ነገር ወደፊት ምን እንደሚሆን ጊዜ የሚፈታው እንቆቅልሽ ነው። እኛ ግን ለምንወዳት ተዋናይት መስከረም አበራም በህይወትም ሆነ በትወና መድረክ ላይ መጨረሻው የሚያምር happy ending እንዲሆንላት እንመኛለን።